በመጋዝ የተሰነጠቁት፣ ሐዋርያት ቁልቁል የተዘቀዘቁት፣ ሰማዕታት በእሳት የተለበለቡት፣ ቅዱሳን በገዳም ልብ የተገኙት ሚስጥሩ ምን ነበር? አበው ይናገሩ። ይናገር ዝቋላ ግሸን ላሊበላ የቅዱሳን እናት ለምን እንዳልበላ። ወልድባም ይናገር አንድም ነገር ሳይቀር እንባቸው መፍሰሱ ለምን እንደነበር። ነበሩ የፈልገው ሹመት ሽልማት ወይስ ሀብት ንብረት የተሟላውን ቤት ወይስ አምሯቸው ነው ፈልገው መሞት? እናንተ ገዳማት ሚስጥሩን አውጡ። ጎበዝ ሰው አማረኝ በእምነቱ የጸና፣ ምግባር ሃይማኖቱ በእጅጉ የቀና፣ እንጦንስ የወደደ በምግባር በእምነት ተምሮ ያደገ ከተክለ ሃይማኖት የጊዮርጊስ ወገን የት ነው የማገኘው? በመሀል ከተማ በረዳ ውስጥ ነው ወይስ በዝቋላ በደብረ ሊባኖስ በደብረ ዳሞ? ወገን ሰው ናፈቀኝ አይኔን ጀግና አማረው በእምነቱ የጸና የት ነው የማገኘው? ልግባ ወይ ዋልድባ ጫካ ካለበት ማህበረ ሥላሴ ከቅዱሳን ቤት፣ አክሱም ግሸን ማርያም ከቃል ኪዳኑ ቦታ ይገኛል የጀግና ጠላት የሚረታ። መርሃ እግዚአብሔር በልቡ ያደረ ቤተ ክርስቲያንን ያልተደፋፈረ የት ነው የማገኘው ለሃይማኖቱ ሟች ለተዋህዶ እምነት ጠበቃ ተሟጋች? የወገን መመኪያ የከሃዲ መቅሰፍት ማነው እሱ ጀግና ተኝቶ እንደሆን ይነሳ ቀስቅሱት። እስቲ ቀስቅሷቸው አበው ይናገሩ። የምንኩስና ግብር ምን ነበር ሚስጥሩ? የክርስትና ሕይወትስ ምን ነበር ተግባሩ? መቃብሩን ክፈቱት አበው ይመስክሩ። ወገን ሰው ናፈቀኝ አይኔ ጀግና አማረው በእምነቱ የጸና የት ነው የማገኘው? ብቅ ይበልና የእሱ ጀግና ማን ነው? በጎቹን ከተኩላ ነቅቶ የሚጠብቅ መከራ ቢከበው ከቶ የማይሳቀቅ የሃይማኖት ጀግና ቆራጥ ሰው ገበሬ እንደዚያ እንደ ጥንቱ ይገኛል ዛሬ። የወገን የዘመድ ጥቅም ያላወረው ለመናፍቆች እጅ ክንዱን ያልዳበሰ ለለም አሽክላ ልቡን ያልማረከ የክርስቶስ ወዳጅ እሱ ጀግና ማን ነው? ሚስጥርን ከሚስጥር አንድ አድርጎ ቀምሮ ሃይማኖት መስክሮ እንጦንስ መቃርስን በልቡ ያኖረ ከአትናቴዎስ ከቄርሎስ ጥበብ የተማረ ድንግል እመቤቴ ብሎ የሚመሰክር መሆኗን የሚያምን ማህደረ እግዚአብሔር አትንትን ብሎ የጠላ ክህደትን ተንታክ ምላስ ጥንቅፍቅፉ ልሳነ ጤዛን መናፍቁ ወልደ አርዮስ ዲቃላው በሰይፍ የሚቀላ ማነው እሱ ጀግና ዝቅ ይበላ ነበር ያን ጊዜ ለሹመት መጓጓት። እስቲ ጎርጎርዮስ ይምጣና ጠይቁት። ምክርም ይጠይቅ አባ ሕርያቆስ ሚስጥርን ጠባቂ ወይም አባ መቃርስ። የክርስቶስ ባሪያ የአጋንንቱ መቅሰፍት ወንጌል አስተማሪ ሃይማኖት አባት ይህንን ጉድ እንዲያይ ይምጣ ተክለ ሃይማኖት። የጸሎት ገበሬ ገብረ መንፈስ ቅዱስ ይነሳ ቀስቅሱት። ይነሳ ጊዮርጊስ ይመስክር ሚስጥር የሃይማኖት ፍቅር ምን እንደነበር። ከእናቶችም አሉ ለፍጥረት ያዘኑ ዲያብሎስ እንዲማር ጌታን የለመኑ። ስንቱን ልመርምረው የአባቶችን ሙያ መር ብለው የወጡ ከስጋ ገበያ። ጾም ጸሎት ነበረ የሃይማኖት ጋሻ መከስከስ ምንድን ነው እንዳበደ ውሻ? እንደ መስኖ ውሃ ከረጢት መነዳት ዓላማው ምንድን ነው የዘመኑ ወጣት? እኔ ሰው አማረኝ የሃይማኖት ጀግና ወልድ ዋሕድ ብሎ በእምነቱ የጸና፣ እኔ ሰው አማረኝ ጀግና ሰው